አጫጭር ልብሶችን መልበስ ፈልጋችሁ ግን ደግሞ ጉልበታችሁ ከሌላው የሰውነታችሁ ክፍል በጣም ጠቁሮባችሁ ተቸግራችኋል? ይሄ አብዛኞቻችን ሀበሾች ጋር ያለ ችግር ሲሆን በዛሬ ቪዲዮም የጠቆረ ጉልበት መንስኤውንና እያንዳንዱ መፍትሄዎቹን ነግራችኋለሁ። የጉልበት መጥቆር በምን ምክንያት ይፈጠራል? ጉልበታችን በጣም በተደጋጋሚ ለተለያዩ አይነት ፍትጊያዎች ይጋለጣል። ለምሳሌ በመንበርከክ፣ በተደጋጋሚ በመውደቅና በመቁሰል፣ በመታጠፍ፣ በልብስ ፍትጊያና በመሳሰሉት። ከጊዜ በኋላም የጉልበታችን ቆዳ ራሱን ከነዚህ ችግሮች ለመጠበቅ ሲል እየወፈረ፣ እየጠነከረ እንዲሁም እየጠቆረ ይመጣል። የቆዳ ጥቁር ቀለምን የሚያመነጨው ሜላኒን በአፍሪካውያን ቆዳ ላይ በከፍተኛ መጠን ስለሚገኝ ትንሽ ጫና ሲኖር ብዙ ቀለምን ያመነጫል። ጉልበታችን ላይ ያለውም ጫና ሜላኒን ከፍተኛ ቀለም እንዲያመነጭ ስለሚያደርገው ጉልበታችንን ያጠቁረዋል። ጉልበታችን ላይ ከምናደርስበት ጫና ጎን ለጎን ደግሞ በተደጋጋሚ ለፀሐይ መጋለጥ፣ የቆዳ መድረቅና የሞተ ቆዳን አለማንሳት የጉልበታችን ቆዳ እንዲጠቁር ያደርጋል። አንዳንድ የጤና ችግሮችም ጉልበት ላይ ብቻ ሳይሆን የተለያዩ ቦታዎች ላይ የቆዳ መጥቆርን ያመጣሉ። ለምሳሌ ስኳር፣ የሆርሞን መዛባት፣ አለርጂ እና የመሳሰሉት ካለብን የጉልበት መጥቆርን ያስከትላል። የጉልበት መጥቆርን በምን ማጥፋት እንችላለን? የጠቆረ ጉልበትን ለማጥፋት በቤት ውስጥ የሚዘጋጁ ተፈጥሯዊ ግብዓቶችን መጠቀም ወይም skin care ማድረግ እንዲሁም በድጋሚ እንዳይጠቁር መከላከያ መንገዶችን መከተል አለብን። በቤት ውስጥ የሚዘጋጁ ተፈጥሯዊ ግብዓቶች፣ አንደኛ scrub። Scrub የሞተ ቆዳን ፈግፍጎ ለማንሳት ይጠቅማል። በገበያ ላይ የተለያዩ አይነት scrub ኦች የሚገኙ ሲሆን እነሱን መጠቀም፣ ካልፈለግን ደግሞ በቤታችን ውስጥ አዘጋጅተን በሳምንት 2 ወይም 3 ጊዜ መጠቀም እንችላለን። ሁለተኛ ሬት። ሬት በውስጡ aloin የተባለ የጠቆረ ቆዳን የሚያስተካክል ውህድ አለው። ይሄ ብቻ ሳይሆን ቆዳን hydrate ስለሚያደርግና የተቆጣ ቆዳን ስለሚያስታግስ የጠቆረ ጉልበትን ለመመለስ ይረዳል። ነገር ግን ለውጡን ለማየት ጊዜ ስለሚወስድ በየቀኑ ለሳምንታት መቀባት አለብን። ሶስተኛ የእርድና የማር ማስክ። እርድ በተለያዩ ምክንያቶች የጠቆረ ቆዳን ለማቅላት የምንጠቀመው ግብአት ነው። ማር ስንቀላቅልበት ደግሞ ቆዳን hydrate ለማድረግ ይረዳል። ስለዚህ እርድና ማር ቀላቅለን የጠቆረ ጉልበታችን ላይ መቀባት እንችላለን። የጠቆረ ቆዳን የሚያስተካክሉ የ skin care ግብአቶች። ፈጣንና በጣም ውጤታማ የሆነ ለውጥ ማየት ከፈለጋችሁ ደግሞ የጠቆረ ቆዳን የሚያቀሉና exfoliate የሚያደርጉ ግብአትን የያዙ ክሬሞችን፣ serum ኦችን አሊያም ሎሽኖችን መጠቀም ትችላላችሁ። ዋነኞቹ የጠቆረ ጉልበትን የሚያስተካክሉ ግብአቶችም niacinamide፣ vitamin C፣ alpha arbutin፣ kojic acid፣ lactic acid፣ glycolic acid፣ retinol እና የመሳሰሉትን ያጠቃልላል። መጠቀም ያለብንም ማታ ማታ ሲሆን አላርጂ እንዳይሆንብን በመጀመሪያ patch test ማድረግ አለብን። ጠዋት ላይም ፀሐይ እንዳይነካን sunscreen ማድረግ ወይም ደግሞ ቆዳችን የሚሸፍን ልብስ መልበስ አለብን። በመጨረሻም ቆዳችን እንዳይደርቅ ወፈር ያለና ቆዳን hydrate የሚያደርግ ማለስለሻ መቀባት አለብን። የቆዳ ድርቀት ሲኖር መጥቆርን ስለሚያባብስ ሎሽኖችን፣ shea butter፣ coconut oil፣ cocoa butter ወይም የፈለግነውን አይነት ማለስለሻ መቀባት እንችላለን። የጉልበት መጥቆርን የምንከላከልባቸው መንገዶች። የጠቆረ ጉልበታችን አንዴ ካስተካከልን በኋላ በድጋሚ እንዳይጠቁር sunscreen መቀባት፣ ጉልበትን የሚሸፍን ልብስ መልበስ፣ ጫናን መቀነስ እንዲሁም ሁልጊዜ ቶሎ ቶሎ ማለስለሻ መቀባት አለብን።